እንግዲህ የነ አብርሽ እና ሩታ ቤት ትናንትና ተዘርፎ ነበረ። ዛሬ ደግሞ ሌባው ተይዟል ማለት ነው፣ እጅ ከፍንጭ። በጣም ይገርማል። ትናንትና አብዛኞቻችን ደንግጠን ባለንበት ሰዓት prank ነው ቃልያ አትቀደጂ ምናምን እንዴ prank ነው ብለው እነሱ አልተናገሩም አይደለ እንዴ? ቪዲዮ አለቀ። እስከ መጨረሻው ድረስ ጠብቀን ነበር prank ነው ብለን። So ግን prank ነው ብለው አልተናገሩም። ምናልባት ለእናንተ መረጃ በውስጥ መስመር ተነግሯችሁ ሊሆን ይችላል። So ግን በውስጥ መስመር ቢነገራችሁ ራሱ እየመጣችሁ እንደዚህ ባትናገሩ ጥሩ ነው። ምክንያቱም እዛ ጋ እነሱ አብርሽና ሩታን ታሰድባላችሁ። ምንድነው አብርሽና ሩታ በእኛ ላይ ሁሌ ድራማ ነው እንደሚሰሩብን እያሉ ጥላት ትንሽ ፍንጭት ነው የሚፈልገው ትንሽ ነገር ያችን ይዘው ደግሞ እየቆራረጡ TikTok ላይ ይሰድቧቸዋል። እና ምንድነው prank መሆኑ ከተነገራችሁ በልባችሁ ያዙት። እኛ ደግሞ prank መሆኑ አላወቅንም፣ ደነገጥን። So ደግሞ አንድ ነገር የሚያስደነግጣችሁ የዛ ሰው መውደቅ፣ የዛ ሰው ይሆናል ሌላ መከፋት የማትፈልግ ከሆነ ትደነግጣለህ፣ ያስደነግጥሃል። በሰዓቱ ነገሩ ያስደነግጥ ነበር። ቤት ውስጥ እቃ የለም፣ ቴሌቪዥን የለም፣ አልጋው ሳይቀር የለም ተቦተው። So ደነገጥን። እውነት ሌባ የገባ ነው የመሰለን፣ ነገሩ ግን ሌላ ነው። ያው በር ክፍት አድርገው በሄዱበት ሰዓት ይሄ ልጅ ከዚህ በፊት ሩታን ጠቅልሎ ሐኪም ቤት አስገብቷት ነበር። ደግሞ ዛሬ ጠቅልሎ እቃቸውን ሌላ class ውስጥ አስገባ። በጣም ይገርማል። የዚህ ልጅ prank ያስደነግጣል። By the way እና ያደረገው ነገር አስተማሪም ቢሆን ግን ያው እነሱን አስደንግጧቸዋል። አሪፍ ነው አስተማሪ ሆኖ ግን አስደንግጧል። እና ለእናንተ ለወደፊታችሁ ያስተምራችኋል በማለትም ነው ይህንን ነገር ያደረገው ማለት ነው። እንግዲህ በሩ ክፍት ሆኖ ባገኘበት ሰዓት ገብቶ እቃውን ወደ ሌላ class ወስዶ በሩን በመዝጋት ያው እነሱን ይጠብቃቸዋል ማለት ነው። ግን እነሱን surprise ላደርጋቸው አስቤ ነው ምናምን ነገር እቃቸውን ወስደ ነው surprise የምታደርጋቸው። ይገርማል። እና ዋናው ግን ሌላ ሌባ እንኳን አልሆነ፣ እንኳን አንተ ሆንክ፣ ዋናው እንኳን እቃቸው ተገኘ። ይሄንን ነው ማለት እኔ የምፈልገው። እና ምንድን ነው እዚህ ጋር ቤተሰብ እኔ መናገር የምፈልገው ነገር ምንም ነገር ችግር ሲፈጠር ልብ ያለው ሰው ይደነግጣል። So ግን የሰው ውድቀት ደግሞ የሚመኝ ሰው ምንም እንኳን ሊደነግጥ ምንም አይመስለውም፣ ይሳለቃል ማለት ነው። እና አብዛኞቻችሁ የአብርሽና የሩታ ጠላት ሁልጊዜም ውድቀታቸውን ስለምትፈልጉ አንድ ነገር ሲፈጠር እኛ በምንደነግጥበት ሰዓት እናንተ ደግሞ እየዞራችሁ ትሳለቃላችሁ። ይሄ ደግሞ አግባብ አይደለም። Prank ም ይሁን ምንም ይሁን አግባብ አይደለም። ሲጀመር ደግሞ እነሱ አላወቁም ይሄ እንደሆነ ማለት ነው። ያደረገው ይሄንን ሌላ ሰው ነው፣ እነሱ አይደሉም ያደረጉት። እዛ ጋር አሪፍ ነው፣ ለወደፊት ያስተምራቸዋል። በራቸውን ተጠንቅቀው እንደሚዘጉ፣ ሁለተኛ ቁልፍ እንደማይዘጉ፣ እንደማይረሱ ለእናንተ ለጥንቃቄያችሁ ለወደፊት ያስተምራል ብዬ ያደረግኩት ነገር ነው ያለው ልጁ ማለት ነው። ልክ ነው፣ ያስተምራል። ግን ያው እያንዳንዷ የምታደርጋት prank ያስደነግጣል። ከዚህ በፊት ሩታ faint በልታ ያው ሐኪም ቤት ገብታ ምናምን 3 ቀን ምናምን አካባቢ ድረስ እና ሳስታወስን ሁላችንም በዛን ሳደንግጠን ነበረ። አሁን ደግሞ በድጋሚ እንደዛ አይነት ነገር ተፈጠረ። ሰው ግን ሁሉም ለበጎ ነው። ቤተሰብ like፣ share ማድረጋችሁ አይረሳ። ደስ ብሎኛል እቃችሁ በመገኘቱ። ያው ይቺን ክፍተት ተጠቅመው ብዙም ነገር ሲሉ የነበሩ አሉ። እንግዲህ ፈጣሪ ልብ ይስጣቸው ማለት ነው የምፈልገው እኔ። ምክንያቱም ያው ምንድነው አንድ ሰው ሲናገር መጥፎ ነገር ታንደበቱ ሲያወጣ ያው የእሱ ጭንቅላቱ ምንም እንደማያስብ ክፍት መሆኑን ነው የምንረዳው ከእንደዛ አይነት ሰው። እና ማለት የምፈልገው በስተመጨረሻ መልካም ነገርን ለማሰብ እንሞክር፣ ለመመኘት ለሰው መልካም ነገር ስናስብ መልካም ነገር ይገጥመናል።